የአዲስ አበባ ንግድ ቢሮ የ2017 በጀት ዓመት የስራ አፈጻጸምና የ2018 እቅድ ላይ ከባለድርሻ አካላት ጋር ተወያይቷል። በውይይቱ ላይ በ2017 በጀት ዓመት በንግዱ ዘርፍ በተሰራ ሁሉን አቀፍ ስራ ተጨባጭ የሆነ አበረታች ውጤት ተመዝግቧል ያሉት የቢሮ ኃላፊ ወይዘሮ ሀቢባ ሲራጅ፣ በተለይም የፍላጎትና አቅርቦትን ለማመጣጠን ከተለያዩ ተቋማት ጋር በተሰራው ስራ ገበያን ማረጋጋት ተችሏል ብለዋል።
አቅርቦት ላይ ከዚህ በፊት ነጻ ገበያው የሚያቀርበው አለ። በመንግስት በኩል ደግሞ አምስት ሴክተሮች ያቀርባሉ። እነዚህ ላይ የሚቀርቡት አቅርቦቶች ነጻ ገበያው የሚያቀርበውን ደግፎታል ማለት ነው። የ2017 ትኩረት ተደርጎበት ስለተሰራ ከዚህ በፊት እነዚህ ህብረት ስራዎችና ሌሎችም ተቋማቶች የሚያቀርቡት ከ15 እስከ 20% ያልዘለለ ነበረ። አሁን አጠቃላይ አዲስ አበባ ውስጥ የሚቀርቡትን አቅርቦቶችን በመንግስት በኩል እየተደገፉ የሚያቀርቡት ወደ 30 እጅ ላይ ደርሷል። 70%ቱን ደግሞ ነጻ ገበያ ያቀርበዋል ማለት ነው።
በበጀት ዓመቱ የንግድ አሻጥርን ለመከላከል በተከናወነ የክትትልና ቁጥጥር ስራ ከ39 ሺህ በላይ ነጋዴዎች ጥፋተኛ ሆነው በመገኘታቸው እርምጃ መወሰዱን ገልጸዋል።
ትልልቅ አሻጥሮች ገጥሞናል፣ የማንክዳቸው ማለት ነው። 2017 ላይ ወደ 39 ሺህ አካባቢ የንግድ ተቋም ላይ እርምጃ ተወስደዋል ማለት ነው። ከነዚህ እርምጃ ባይወሰድ ኑሮ የቀረበው አቅርቦትና ተመጣጣኝ የሆነ ህዝቡ ጋር መድረስ አይችልም። ከፍተኛ ቁጥጥር በመደረጉ ህዝቡ ጋር ምርቶቹ እንዲደርሱ የማድረግ ስራ ከፍ ያለ የንግድ ተቋም ላይ ደግሞ እርምጃ ደፍረን በመውሰዳችን balance ሆኖ እንዲሄድ አድርጎታል ማለት ነው።
በቴክኖሎጂ የታገዘ ዘመናዊ አገልግሎት አሰጣጥን በመዘርጋት ብልሹ አሰራሮችን ማስቀረት መቻሉንና የተገልጋይ እርካታንም ማሳደግ መቻሉን ገልጸዋል። በ2017 የተገኙ ስኬቶችን በማላቅና የነበሩ ውስንነቶችን በመቅረፍ በ2018 በመንግስትና በንግዱ ማህበረሰብ ዘንድ ያለውን መተማመን ለማጎልበት በትኩረት ይሰራል ያሉት ወይዘሮ ሀቢባ፣ በተለይም የዘመነ የንግድ ስርዓትን መዘርጋት ላይ ትኩረት ይደረጋል ብለዋል።
እና የገበያ ትንተና መረጃ ወደ system ገብቷል። አሁን አጠቃላይ ገበያ ጥናታችን inflation ኑ ምን ያህል ነው፣ የዚህ ወር ዋጋ ምን ያህል ጨምሯል፣ ቀንሷል የምንለው በቴክኖሎጂ ነው የምንሰራው። እኛ ከዘመን ገበያ የምንወስደው አለ፣ ኢትዮጵያ ስታቲስቲክስ ኤጀንሲ ላይ የምንወስዳቸው መረጃዎች አሉ። የእኛ ባለሙያዎች ደግሞ የ research department ኡ የገበያ ትንተና መረጃ የሚሰሩ አሉ። እነዚህን ነገሮች triangulate አድርገን ነው የገበያ መረጃ ትንተና የምናወጣው። ይሄ በቴክኖሎጂ የተደገፈ ነው። ስለዚህ ብዙ አገልግሎቶቻችን አሁንም ወደ ዲጂታል ለማምጣት ነው እየሰራን ያለ ነው። አሁን መሶብም እየገባን ነው። አንዱ የአዲስ አበባ መሶብ ውስጥ ከሚገቡት ተቋማቶች ውስጥ ንግድ ቢሮ ነው። Service ኡን በጣም ቀለል ያደርገዋል ማለት ነው። ቀለል ባለ መልኩ በ2018 ደግሞ የበለጠ አገልግሎቱን ለማህበረሰቡ ቅርብ ለማድረግ እንሰራለን።
በመድረኩ የተገኙት የአዲስ አበባ ምክር ቤት የንግድ ኢንዱስትሪና ቱሪዝም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ጋቶች ውር በሰጡት አቅጣጫ ዘመኑን የሚመጥን የዘመነ የንግድ ስርዓትን እውን ማድረግ ላይ በስፋት መሰራት እንደሚገባና ፍላጎትና አቅርቦትን ማመጣጠን ላይ ትኩረት ሊደረግ እንደሚገባም አስገንዝበዋል።
የአቅርቦት ስርዓት በተሻሻለበት ሁኔታ የ2017 አፈጻጸም መነሻ በማድረግ በእንዲህ አይነት በአማረ ሁኔታ ላይ 2018 ደግሞ የላቀ አፈጻጸም ከዚህ በላይ ሊሰራ እንደሚገባው በዚሁ በተመደበው አመራር ቁርጠኝነት እንደዚህም በታላቅ የማስመዝገብ ስራ ሌት ተቀን 24/7 የሚለው በተግባር በዚህ ንግዱ ማህበረሰብ ንግዱ ዘርፍ ላይ ባሳያችሁ መልኩ 2018 የላቀ አፈጻጸም እንዲኖር ምኞቴን አድርጋለሁ።
እንደ ቢሮ የተያዘውን እቅድ በማሳካት የህብረተሰቡን ተጠቃሚነት ለማረጋገጥ የተቀመጡ አቅጣጫዎችን ተግባራዊ ለማድረግ እንደሚሰሩ የመድረኩ ተሳታፊዎች ገልጸዋል።
የጠራ እቅድ አቅደን ብዙ ዘመናዊ ስራ የምንሰራበት ሁኔታ፣ ከተማም የዘመነችበት፣ የምሽት ስራ ንግድ አነቃቅተን ከቀኑም የበለጠ ደግሞ ማታ ላይ ህብረተሰቡንም ንግዱን ማህበረሰብ ተጠቃሚ የምናደርግበትና ፍትሐዊ የንግድ አሰራር የሚሰፍንበት ከተማ ሆና ትታያለች ብዬ አስባለሁ።
ከተማችን ላይ ፍትሐዊና ተወዳዳሪ የንግድ ስርዓት እንዲኖር ጠንካራና ዘመናዊ የሆነ የቁጥጥር ስርዓት ያስፈልጋል። ለዚህም ቢሮ የጀመረው በቴክኖሎጂ በመታገዝ ዘመናዊ የሆነ የበር ለበር ቁጥጥር፣ ዘመናዊ የሆነ የንግድ ስርዓት ቁጥጥር ተጀምሯል እና ያንን ነገር በዚህኛው በጀት ዓመት በማጠናከር ያው ቁጥጥሩ ላይ ለመስራት አቅደናል ማለት ነው።
በመድረኩ ባለፈው 2017 የላቀ አፈጻጸም ላስመዘገቡ አካላት እውቅናና ሽልማት ተበርክቶላቸዋል።